ሰላም ሰላም፣ የተከበራችሁ የዩቲዩብ ቤተሰቦች፣ እንደምን ሰነበታችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ ይህንን ቪዲዮ የሰራሁበት ምክንያት ከዚህ ከተፈጥሮ ሀብት አያያዝ ጋር ተያይዞ እየመጣ ያለው አዳዲስ ነገር በመነሳት ነው። እንግዲህ እኔም የተፈጥሮ ሀብት ጀማሪ ባለሙያ እንደመሆኔ አንዳንድ አዳዲስ ነገሮችን እያየሁ ነው። ምንድነው እየተፈጠረ ያለው? እንትን ኢትዮጵያ እንግዲህ እኔ ካወቅኩ በኋላ ያለው የተፈጥሮ ሀብት እንክብካቤ ወይም አያያዝ ጋር ተያይዞ ለውጦች እየታዩ አይነት ነውና እየተሰማኝ ያለው ምንድነው? አንዳንድ የጠፉ ወይም እየደረቁ የነበሩ ሀይቆች እንደገና የማመንጨት እና ደግሞ የተሻለ ደረጃ ላይ ሆኖ መታየት ለእኔ ብዙ የተሻለ ነገር ነው ብዬ ነው የማስበው እና በጣም ደስ የሚል ሁኔታ ነው ያለነው። ከዚህ ጎን ለጎን ግን ሌላ ችግር ምንድነው? በተለይ እነዚህ ነባር ሀይቆች የተለያዩ ቦታዎችን በስፋት ወጥተው በመሸፈን የአርሶ አደሩን የማሳ ማፈናቀል እና እንዲሁም እስከ ቤታቸው ድረስ በመሄድ የተለያዩ ችግሮችን እየፈጠሩ ይገኛሉ። እና ከዚህ ጋር ተያይዞ ይህ ሀሳብ የመጣው ምንድነው? ሰሞኑን ምክትል ጠቅላይ ሚኒስትር ደመቀ መኮንን በዚህ በአማራ ክልል ደቡብ ጎንደር ዞን አካባቢ የጣና ሐይቅ መጨመር ጋር ተያይዞ የተፈናቀሉ የአርሶ አደር ማሳዎችን በመጎብኘት ላይ እያሉ ነበር ይህ ሀሳብ የመጣልኝ። እና ይህ ያለው negative impact እንዳለው ሆኖ ግን የሀይቆቹ መጨመር የሚያሳየው ምንድነው? የተፈጥሮ ሀብት recover እያደረገ እንደሆነና ብዙ የተራቆቱ ቦታዎችን በዛፍ ከመሸፈን ጋር የተለያየ እና ደግሞ የመሬት መሸርሸር እያቆመ የመጣ አይነት ለውጥ እንዳለ ነው የምመለከተው። እና ብዙ የሚያስከፋ ነገር አይደለም። ግን የተፈናቀሉ እንትኖቻችንን አርሶ አደሮቻችን resettle እንዲያደርጉ ወደ ነበረው እንዲመለሱ የማድረግ ስራ መስራቱ ጥሩ ነገር ነው ብዬ አምናለሁ። እና ይህ ቪዲዮ ማስጎበኛችሁ እንግዲህ የጣና ሐይቅ በተወሰነ ደረጃ እየጨመረ መጥተዋል። እንደነገርኳችሁ ወደ ደቡብ ጎንደር አካባቢ ደግሞ የተወሰኑ የአርሶ አደር ማሳዎችንም የማስለቀቅ trend ይታያል እና እንደ ክፉ አይታይም። ግን አርሶ አደሮቻችን የመንከባከብና ወደ ነበሩት የማቋቋም ስራ መስራት ጥሩ ነገር መስሎ ይታየኛል። እና ቪዲዮውን ከዚህ አንጻር በባህር ዳር አካባቢ ያለውን የጣና ሐይቅ ቦታ ሰፋ አድርጎ የመያዝ ሁኔታ ለማሳየት ያዘጋጀሁት ፕሮግራም ስለሆነ።